ዛሬ ልወስዳችሁ የምፈልገው ጉዞ ወደ አንድ ቦታ ሳይሆን ወደ አንድ የህልም ዓለም ነው። ዱባይ የሚለው ስም ሲነሳ አእምሯችሁ ውስጥ ምን ይመጣል? የቅንጦት ህይወት፣ እጅግ ውድ መኪናዎች ወይስ ረጃጅም ህንፃዎች? አዎ፣ እነዚህ ሁሉ የዱባይ አካል ናቸው። ግን ዱባይ ከዚህ በላይ ናት። ዱባይ የሰው ልጅ ምናብ ድንበር የማያቆምባት የጀብድና የፈጠራ ውጤት የሆነች ከተማ ነች። ዛሬ ከኢትዮጵያ ቲክቶከሮች፣ ባለሀብቶች እስከ ዓለም ጫፍ ድረስ ከዓመት እስከ ዓመት በሚሊዮን የሚቆጠሩ ሰዎች በአራቱም አቅጣጫ ሁሉም ሰው ወደ እርሷ ይተማል። እናም በዛሬው ቪዲዮአችን ዓለምን ህዝቡን ላይ የሳበችን ሚስጥር በጥልቀት እንመረምራለን። ዱባይ የምታስደስት ብቻ ሳይሆን የምታስገርምም ጭምር መሆኗን አሳያችኋለሁ። ቪዲዮውን like፣ share፣ subscribe በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እስኪ በመጀመሪያ ዱባይ ከዓመታት በፊት ምን አይነት ሀገር ነበረች? ዱባይን ስናስብ በቅንጡና በከፍተኛ ቴክኖሎጂ የተሞላ ከተማ አእምሯችን ይመጣል። ግን ይሄ ሁሉ እንደዛ አልነበረም። ከብዙ ዓመታት በፊት ዱባይ ትንሽ የዓሳ ማጥመጃ መንደር ነበረች። ነዋሪዎቿ ዓሳ በማጥመድ፣ በእንቁ ንግድና በቀላል ሕይወት ይኖሩ ወይም ይተዳደሩ ነበር። ነገር ግን በ20ኛው ክፍለ ዘመን የነዳጅ ግኝት ታሪኳን ለወጠ። ነዳጅ ለዱባይ እድል አመጣ። መንግስት ይህን ሀብት በመጠቀም ከተማዋን ለመገንባትና ኢኮኖሚዋን ለማሳደግ ወሰነ። ዱባይ የንግድ፣ የቱሪዝም እና የፋይናንስ ማዕከል ለመሆን አቀደች። ግብርናን በመቀነስ፣ ምቹ የንግድ ሁኔታዎችን በመፍጠር እና ዘመናዊ መሰረተ ልማቶችን በመገንባት ኢንቨስትመንትን ሳበች። ይህ ስኬት ዱባይን በዓለም ካሉት በፍጥነት ላይ በማደግ ያሉ ከተሞች አንዱ አድርጓታል። ከ20ኛው ዘመን በኋላ ዱባይና ውበቷ መጡ። የዱባይን ውበት ለመረዳት በመጀመሪያ ዓይናችን ወደ ሰማይ ማቅናት አለብን። እዚህ የሰው ልጅ ምኞት ምን ያህል ከፍ ሲል እንደሚችል የሚያሳይ ምልክት አለ። ቡርጅ ካሊፍ። የዚህ ህንፃ ጫፍ ላይ ስንወጣ መላ ከተማዋ ከእግር በታች እንደ ካርታ ትታያለች። በሌሊት ደግሞ ከመስኮት ውጭ የሚያበራው ከዋክብት ባህር ይመስላል። ከዚህ ከፍታ ስንመለከት ከታች የሚታየው የዱባይ ፏፏቴ፣ በሙዚቃ ታጅቦ የሚጨፈረው የውሃ ጭፈራ በእርግጥም የዱባይን ስሜት የሚነካ ውበት ያሳያል። ከዚህም ወደ ሰማይ በሄሊኮፕተር ተጉዘን ስንመለከት ከባህር ውስጥ የዘንባባ ዛፍ ቅርጽ ይዞ የመጣው አስደናቂ ፓልም ጁሚራህ እናያለን። ይህ ሁሉ የዱባይ አስደናቂ ውበትና የሰው ልጅ ምናብ ድንበር የለሽ መሆኑን ያሳየናል። ዱባይ ውበቷ። ዱባይ የቅንጦት የጥራት መገለጫ የሆነች ከተማ ነች። በዓለማችን ካሉ ምርጥ ሆቴሎች ውስጥ የሚገኘው ዱባይ እንግዶችን እንደ ንጉስ ትቀበላለች። የሰባት ኮከብ ሆቴል ተብሎ የሚጠራው ቡርጅ አል አረብ የቅንጦት ህንፃ ሀሳብ ወደ አዲስ ደረጃ ያመጣናል። በዱባይ ውስጥ የሚገኝ ከሆነ በዓለም ላይ ታዋቂ ከሆኑት የፋሽን ዲዛይነሮች ሱቆች እስከ ውድ ጌጣጌጦች ድረስ ሁሉንም ነገር ማግኘት ትችላለህ። ዱባይ ማል የገበያ ማዕከል ብቻ ሳይሆን የባህል የመዝናኛ ስፍራ ጭምር ነው። እዚህ ውስጥ የዓለም ትልቁ የውሃ ውስጥ የአሳ ማቆያ ስፍራ ማየት ወይንም በበረዶ ላይ መንሸራተት ትችላለህ። ይህ ሁሉ የዱባይ የቅንጦት አኗኗር በአይናችን ለማየት ያስችለናል። ዱባይ ለቅንጦት ብቻ የተገደበች አይደለችም። የጀብዱ አፍቃሪዎች ለራሳቸው የሚሆን ነገር ያገኛሉ። በበረሃው ሳፋሪ ውስጥ በዘመናዊ መኪናዎች ተጉዘህ ከዚያም በባህላዊ ሙዚቃ የዳንስ ምሽት መዝናናት ትችላለህ። ለውሃ ስፖርት የሚሆን ደግሞ የባህር ዳርቻ ክፍት ነው። በ jet skiing፣ በፓራሹት ወይም በቀላሉ በፀሐይ መሞቅ መደሰት ትችላለህ። በአትላንቲክ የውሃ ፓርክ ደግሞ በዓለም ላይ ታዋቂ በሆኑት መዝናኛ ጨዋታዎች መደሰት ትችላለህ። የዱባይ ለእያንዳንዱ ሰው መዝናናት የጀብድ ፍላጎት የምታሟላ ከተማ ነች ዱባይ። ዱባይ ዓለም አቀፍ ከተማ እንደመሆኗ መጠን ብዙ የተለያዩ ብሔረሰቦችን ይዛለች። ከነዚህ መካከል እኛ ኢትዮጵያውያን ግንባር ቀደሞች ነን። ሲያሻን ለንግድ፣ ስንፈልግ ደግሞ ለመዝናናት ከኢትዮጵያ የመጡ የንግድ ሰዎች በዱባይ ውስጥ የራሳቸውን ንግድ በመክፈት አዲስ ኢኮኖሚ ምዕራፍ ፈጥረዋል፣ ተዝናንተዋል። የዱባይ ክፍት ዘመናዊ የንግድ ሕግ ደግሞ ይህንን እውን ለማድረግ ይረዳቸዋል። አንዳንድ ቲክቶከሮች አሉ የሚዲያ ተጽዕኖ ፈጣሪዎች ደግሞ የዱባይን ውበትና አስደናቂ በማሳየት ብዙ ተከታዮችን ያገኛሉ። ለብዙ ኢትዮጵያውያን ዱባይ የስራ ዕድል፣ የንግድና የመዝናኛ መዳረሻ ሆና ታገለግላለች። ዱባይ በምትመጣው እያንዳንዷ ቀን የበለጠ ለመበልጸግና የላቀ ለመሆን ትተጋለች። ለወደፊት የታቀዱ ፕሮጀክቶች ከተማዋን የበለጠ ዘመናዊና የቴክኖሎጂ ማዕከል ያደርጓታል። ዱባይ የህልም ከተማ ነች። ዛሬ የምናየው የዱባይ ውበትና እድገት የሰው ልጅ ምናብ ድንበር የለሽ መሆኑንና በጥረት ማንኛውም ነገር እውን ሊሆን እንደሚችል የሚያሳይ ተምሳሌት ነው። በመጨረሻም የቻናል ቤተሰቦች፣ ዛሬ ስለ ዱባይ ውበትና አስደናቂ ነገር ያቀረብኩት ጉዞ ይህን ይመስል ነበር። የዱባይ ውበትና እድል ልብ የሚነካና ከምናብ በላይ መሆኑን ተስፋ አደርጋለሁ። እናንተስ የትኛውን የዱባይ ውበት ወደዳችሁት? ወደ ዱባይስ ለመጓዝ ምን አይነት ህልም አላችሁ? ሀሳባችሁን ከታች ባለው አስተያየት መስጫ አካፍሉኝ። በቀጣይ ማን አይነት ሀገር መጎብኘት እንደምትፈልጉ አስቀምጡልኝ። ቪዲዮ ከተመቻችሁ like፣ ቤተሰብ ካልሆናችሁ subscribe በማድረግ እስከ ቀጣይ ጉዞ ድረስ መልካም ሁኑ።